ይህ ስቴዲየም መጠናቀቅ በነበረበት ጊዜ አንድ ዓመት ዘግይቷል። በምስራቅ ኢትዮጵያ በሐረር እየተገነባ ያለው ግዙፍ ስቴዲየም አሁን ያለበት ደረጃና ስለ ግንባታው አጠቃላይ ጠቅለል ያለ መረጃ ወደ እናንተ ልናደርሳችሁ ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምናላችሁልኝ። እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ ሰሞኑን ወደ ምስራቅ አካባቢ ተጉዤ እንደነበረ በተደጋጋሚ ወደ እናንተ ነግሬያችኋለሁኝ። ስለ ድሬዳዋ ስቴዲየም በሰራሁላችሁት ቪዲዮ ላይም ስለ አዲስ አበባ ስቴዲየም እና ስለ ሀረር እየተገነባው ስላለው ስቴዲየም ወደ እናንተ መረጃ ይዤ እንደምመጣ ቃል ገብቼላችሁ ነበረ። በዛም መሰረት ዛሬ ሀረር ላይ እየተገነባ ስላለው ግዙፍ ስቴዲየም የምንጨዋወት ይሆናል። አው አባድር ይሰኛል ይህ ስቴዲየም። ጠቅለል ያሉ መረጃዎችን ማደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ ልታደርሱኝ ትችላላችሁ። ይህ ቪዲዮ ለሌሎች እንዲደርስ share ይደረግ ማለት ወዳለው። እንዲሰራላችሁ የምትፈልጉት ቪዲዮ ካለ ጻፍ ጻፍ ልታደርጉልኝ ትችላላችሁ። እናንተ ጋር የተጠናከረ የፕሮጀክት መረጃም ካለ በቴሌግራም ልካችሁልኝ ይህንን መልሼ ወደ እናንተ እማደርሳችሁ ይሆናል። ጻፉልኝ ማለት ወዳለሁኝ። በቀጥታ ወደ ዛሬው። ይህ ግዙፍ ስቴዲየም እየተገነባ ያለው በሀረር አካባቢ ሲሆን ልዩ ቦታውም ዳይከር ወይም ደግሞ ዲያስፖራ መግቢያ ወይም ዲያስፖራ ሰፈር ተብሎ ይጠራል። ግንባታው የሚያርፈው 19 ሄክታር መሬት ላይ ሲሆን ይህ ፕሮጀክት የተጀመረው 2016 ዓ.ም ሲሆን መጠናቀቅም አለበት ብለው ያስቀመጡት በ5 ዓመታት ጊዜ ውስጥ ነበር ይጠናቀቃል ተብሎ የሚጠበቀው። ይህንን የስቴዲየሙን ግንባታ የሚያከናውነው ደግሞ አፍረጽዮን ኮንስትራክሽን ነው። ይህ ድርጅትም ኢትዮጵያ ውስጥ ከዚህ በፊት የሰራቸው ሶስት ስቴዲየሞች እንዳሉ ለማወቅ ችያለሁኝ። ይህ አፍረጽዮን ኮንስትራክሽን የሀረሩን ስቴዲየም ይገነባል። ስያሜውም አው አባድር ይሰኛል። ከዚህ በተጨማሪ ደግሞ ሀረር ከተማ አካባቢ የሚገኝ ደግሞ ኢማም አህመድ የተሰኘ ሌላ ስቴዲየም አላት። ከዛ በተጨማሪ የሚገነባው ይህ ስቴዲየም እጅግ ግዙፍና ደረጃውን የጠበቀ ይሆናል ተብሎ ይጠበቃል። በጊዜውም የተያዘለት 1.5 ቢሊዮን ብር ይፈጃል ተብሎ ነበር የተቀመጠው። በወንበር 56 ሺህ ሰዎችን ማስተናገድ እንዲችል ተደርጎ ነው የሚሰራው። ይህ ፕሮጀክት ሶስት phase ኦች ይኖሩታል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እየተባለ ይሄዳል። ለምዕራፍ 1 የክልሉ መንግስት ወደ 600 ሚሊዮን ብር መድቦ እንደነበረና ለ11ኛው ብሔር ብሔረሰቦች እንዲደርስ ታስቦ ይሰራ የነበረ ፕሮጀክት ነው። ሆኖም ግን ለዛም መድረስ እየቻለ አይመስለኝም። የ11ኛው ብሔር ብሔረሰቦች የተከበረው በከተማ ውስጥ የሚገኘው ኢማም አህመድ ስቴዲየም እንደሆኑ የተወሰኑ ፋይሎችን ማየት ችያለሁኝ። የመጀመሪያው ምዕራፍ የሚጠናቀቀው በ14 ጊዜ ወራት ውስጥ እንደሆነና አሁን ላይ ህንፃውን በምትመለከቱበት ጊዜ ሙሉ ለሙሉ የ structure ስራው እንደተጠናቀቀ ለማየት ችያለሁኝ። የኮንክሪት ስራዎች ተጠናቋል ብዬ ገምታለሁኝ። እዛ አካባቢ በነበረኝ ቆይታ ስቴዲየሙን ለማየት ሞክሬ ነበረ። አጠቃላይ ስለ ስቴዲየሙ ግልጽ ያለው መረጃ ይህንን ይመስላል። ግንባታው አሁን ላይ እየተገነባ ለመሆኑ እርግጠኛ አይደለሁም። አዲስና ሰፋ ያለ መረጃ ሳገኝ ምነግራችሁ ይሆናል። ይህ ስቴዲየም እየተገነባ ያለው እንደነገርኳችሁ ደከር ወይም ደግሞ ዲያስፖራ ሰፈር የሚባለው አካባቢ ነው እየተገነባ ያለው፣ ከጀጎል በጀርባ በኩል ማለት ነው። ከጀጎል አጥር ውጪ አዲስ ከተማ ለመገንባት እየሞከረች ነው። የተለያዩ ኮንዶሚኒየሞች፣ ሪል ስቴቶችም እዛ አካባቢና ዲያስፖሮችም አልምተው እንዲገቡ የተለያዩ እንቅስቃሴዎች እየተካሄዱ ይገኛሉ። እዛ አካባቢ ነው እየተሰራ ያለው። በጣም የሚያምርና ለእይታም ሳቢ ሆኖ አግኝቼዋለሁ። ስቴዲየሙ የተቀመጠበት ከከፍታ ላይ ሆናችሁ ስታዩት ደግሞ ለከተማው ተጨማሪ ውበትን የሚሰጥ ሆኖ አግኝቼዋለሁኝ። ስለዚህ ስቴዲየም በቂ መረጃ ያላችሁ ሰዎች ካላችሁ ብታደርሱኝ መልሼ ወደ እናንተ ማደርሳችሁ ይሆናል። በተቻለኝ አቅም ስለ አፍሮጽዮን ኮንስትራክሽን ጋር በመሆን ግንባታው ያለበትን ሁኔታ ለማወቅ ሞክራለሁኝ። ስለ ሀረር ስቴዲየም አጠቃላይ ያለው መረጃ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን ጻፉልኝ። ሰላም ለዓለማችን፣ ሰላም ለኢትዮጵያችን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።